ተመልካቾች፣ ቀዳሚ ወዳደረግናቸው ወቅታዊ ጉዳዮቻችን ስናልፍ የምናገኘው በኢትዮጵያ ላይ የተጋረጠውን አደጋ ለመከላከል ታስቦ በሚኒስትሮች ምክር ቤት በትላንትናው ዕለት ጸድቆ ወደ ስራ የገባው የአስቸኳይ ጊዜ አዋጅ በመደበኛ መንገድ መመለስ ያዳገተውን አደጋ ለማስቀረት ይረዳል ተብሏል። አስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራው የአስቸኳይ ጊዜ እገዛ ሲሆን ተጠሪነቱም ለጠቅላይ ሚኒስትሩ እንደሚሆንም ተጠቅሷል። እዙ በየትኛውም የሀገሪቱ ክፍል የሚገኝ የጸጥታ ኃይልን ሰላም እንዲያስከብር ትዕዛዝ ሊሰጥ፣ እድሜያቸው ለውትድርና አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ ሊያዝ፣ በከተሞች የሰዓት እገዳ ገደብ ሊያወጣ፣ ማንኛውም የህዝብ መገናኛ፣ የህዝብ ማመላለሻ ዘዴዎች እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል ተብሏል። በተጨማሪም እዙ ከሽብር ቡድኑ ጋር ግንኙነት ያላቸውን ዜጎች በቁጥጥር ስር መዋል እንደሚችል የተገለጸ ሲሆን ማንኛውንም ድርጅትም ሆነ ግለሰብ ከፈቃድ ውጭ መፈተሽም ይችላል። የአስቸኳይ ጊዜ እዙ ከዚህ በተጨማሪም ሰዎች እንዳይንቀሳቀሱ ማዘዝ፣ የጸጥታ ችግር ተፈጥሮ ሲገኝም የአካባቢውን መዋቅር ማገድና የመቀየር ስልጣን እንደተሰጠውም ተገልጿል። ከዚህ በተጨማሪም ለሽብር ቡድኑ የሞራል ድጋፍ ያደርጋሉ የተባሉ የሲቪል ማህበረሰብ፣ የመገናኛ ብዙሃንና ጋዜጠኞችን ማገድና የስራ ፍቃድ መሰረዝ አስቸኳይ እዙ መፈጸም የሚችላቸው መመሪያዎች ናቸው። በሌላ በኩል የአስቸኳይ ጊዜ አዋጁ በቀጥታ ክልከላ ካደረገባቸው ውስጥ ለሽብር ቡድኑ የቁስም ሆነ የሞራል ድጋፍ ማድረግ፣ ሰላማዊ ሰልፍ ማድረግ፣ የጦር መሳሪያ ይዞ መንቀሳቀስ፣ የነዋሪነት መታወቂያ ሳይዙ መንቀሳቀስ፣ ኢኮኖሚያዊ ሻጥር መፍጠር ይገኙበታል። በዚህ አዋጅ የተደነገጉ ውሳኔዎችንና ክልከላዎችን መጣስ እስከ 10 ዓመት እንደሚያስቀጣም ለመስማት ችለናል። ከሰሜኑ የሀገራችን ክፍል ካለው መረጃ ሳንወጣ አዲ ሀገራዊ አካባቢ በሚገኘውና በሽብርተኝነት የተፈረጀው የህወሓት ቡድን ማሰልጠኛ ማዕከል ነበር በተባለው ስፍራ ላይ የኢፌዴሪ አየር ኃይል እርምጃ መውሰዱ ተነግሯል። የመንግስት ኮሙኒኬሽን አገልግሎት እንደገለጸው በዛሬው ዕለት አዲ ሀገራዊ አካባቢ የሚገኘው አዲ ቡክራ የሚሰኘው የቡድኑ ማሰልጠኛ ማዕከል ነው በአየር ኃይል የተመታው። ቡድኑ በዚህ ማሰልጠኛ ማዕከል በርካታ ታጣቂዎችን እያሰለጠነበት እንደነበረም የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ላይ አስታውቋል። በሌላ በኩል የአዲስ አበባ ከተማ ነዋሪ ከምንም ስራ ቅድሚያ ለሰላም በመስጠት ከነገ ጀምሮ በእያንዳንዱ ብሎክና መንደር ተደራጅቶ አካባቢውን በንቃት በመጠበቅ የሰፈሩ ፖሊስና የሰላም ዘብ መሆኑን እንዲያረጋግጥ ከንቲባ አዳነች አቤቤ ጥሪ አቅርበዋል። ከንቲባ ይህንን ጥሪ ያቀረቡት ወቅታዊውን የሀገሪቱን ሁኔታ አስመልክቶ ለከተማው ነዋሪዎች መልእክት ባስተላለፉበት ወቅት ነው። መንግስት የሕዝቡን ደህንነት ለማረጋገጥ የሚያወጣቸውን መመሪያዎችና አዋጆች ህብረተሰቡ አክብሮ በመንቀሳቀስ ከጸጥታ ኃይሉ ጎን እንዲቆም ጥሪ ያቀረቡት ከንቲባ አዳነች አቤቤ በ2 ቀናት የጊዜ ገደብ ውስጥም ማንኛውንም በእጃችን የሚገኝ የጦር መሳሪያ በአቅራቢያ ባሉት ፖሊስ ጣቢያዎች በማስመዝገብ አካባቢያችንን በንቃት እንጠብቅ ሲሉም አሳስበዋል። በተጠቀሰው የጊዜ ገደብ ነዋሪው ያለውን የጦር መሳሪያ ካላስመዘገበ በየትኛውም ሁኔታ የተገኘ የጦር መሳሪያ የሚወረስ ይሆናል ያሉት ከንቲባዋ አልፎም በወንጀል ተጠያቂ እንደሚደረግም አሳስበዋል። መረጃውን ያገኘነው ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት የማህበራዊ ትስስር ገጽ ላይ ነው። በወቅታዊ ጉዳዮች ላይ ያተኮረው መረጃዎቻችን እንደቀጠሉ ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በጋራ ያካሄዱት ምርመራ ሙሉ ሪፖርት ዛሬ ይፋ ተደርጓል። የጋራ የምርመራ ቡድኑ በሪፖርቱ እንዳስታወቀው በተለያየ መጠን ቢሆንም በግጭቱ የተሳተፉ ሁሉም አካላት ዓለም አቀፋዊ የሰብአዊ መብቶች፣ የሰብአዊ ጉዳዮች እንዲሁም ደግሞ የስደተኛ ሕጎችን መጣሳቸውን እንዳረጋገጠም አስታውቋል። ግጭቱ ከተጀመረበት ጊዜ አንስቶ የፌዴራል መንግስት የተኩስ አቁም እስካወጀበት ያለውን ጊዜ እንደሸፈነ በተነገረው በዚሁ ምርመራ የተገኙት አንዳንዶቹ ጥሰቶች በሰብአዊነት ላይ የተፈጸሙና የጦር ወንጀሎች ድረስ እንደሚያደርሱም ቡድኑ አመልክቷል። የጋራ የምርመራ ቡድኑ በትግራይና በአማራ ክልል የተለያዩ አካባቢዎች ተዘዋውሮ 269 ቃለመጠይቆችን ከተጠቂዎችና ከዓይን እማኞች ጋር ማድረጉን የዘገበልን ሪፖርተራችን ኤርሚያስ በጋሻው ነው። ተመልካቾች፣ የምርመራ ሪፖርቱን ሙሉ መረጃ በማታው የአዲስ ነገር የዜና መጽሔት ጥንቅራችን በዝርዝር የምንመለስበት ይሆናል። ይህ በእንዲህ እንዳለ አምና ጥቅምት 24 ቀን በመከላከያ ሰራዊት ሰሜን እዝ ላይ በሽብርተኝነት የተፈረጀው የህወሓት ቡድን ፈጽሞታል የተባለውን ጥቃት አንደኛ ዓመት ጠቅላይ ሚኒስትር አብይ አህመድ በተገኙበት በመከላከያ ሚኒስቴር ቅጥር ግቢ ውስጥ ታስቧል። አልረሳውም እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሀሳብ በታሰበው በዚህ መርሃ ግብር ላይም ጠቅላይ ሚኒስትሩ ከዚህ ቀደም ኢትዮጵያን ለማፍረስ የተነሱ በርካታ ኃይሎች በኢትዮጵያውያን የተባበረ ክንድ ድል ተመትተዋል ሲሉም ተደምጠዋል። የጥቅምት 24ቱን የሰሜን እዝ ጥቃት ጨምሮ አሁንም በሀገሪቱ ሕልውና ላይ አደጋ ጋርጧል ያሉትን የህወሓት ቡድን ድል በማድረግ ኢትዮጵያን ቀና እናደርጋታለንም ብለዋል ጠቅላይ ሚኒስትሩ። አክለውም በዜጎቿ መስዋዕትነት የምትቀጥል ጠንካራ ሀገር እንገነባለን፣ ይህንን ለማድረግም ህብረተሰቡ ከሰራዊቱ ጎን መቆም አለበት ያሉ ሲሆን በተለይ ወጣቶች የመከላከያ ሰራዊቱን በመቀላቀል አገር የማዳን ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። ይህ የመታሰቢያ መርሃ ግብር ከመከላከያ ሚኒስቴር ቅጥር ግቢ በተጨማሪ በክልሎችና በሚኒስቴር መስሪያ ቤቶችም ታስቦ ውሏል። መረጃው የኢዜአ ነው። የምስራቅ አፍሪካዎቹ ኢትዮጵያ፣ ኬንያ፣ ሶማሊያና ሱዳን በቀጣይ ወራት የከፋ ድርቅና ረሃብ ሊያጋጥማቸው ይችላል ተብሏል። ዓለም አቀፉ የነፍስ አድን ኮሚቴ የተባለው ግብረሰናይ ድርጅት እንደሚለው ሀገራቱ ለከፍተኛ ድርቅና ረሃብ የሚጋለጡት በዝናብ እጥረት፣ በግጭትና መፈናቀል ሳቢያ ነው። በሰብአዊ እርዳታ ላይ የሚዘግበው ሪሊፍ ዌብ ድረገጽ የድርጅቱን ምክትል ፕሬዚዳንት ኩርት ጆስም ጠቅሶ እንዳለው ከእጅ ወደ አፍ በሆነው የአፍሪካ ቀንድ የአብዛኛው ሕዝብ ኑሮ በአሁኑ ድርቅና ረሃብ ደግሞ ከፍተኛ ፈተና ተደቅኖበታል። በዚህም በኬንያ ብቻ በቀጣይ 6 ወራት 2.1 ሚሊዮን ሕዝብ የዕለት ደራሽ እርዳታ ይፈልጋል ያሉት ምክትል ፕሬዚዳንቱ የተረጂውን ቁጥር ባይጠቅሱም በኢትዮጵያ የኦሮሚያ ክልልም የምግብ እጥረት ተከስቷል ብለዋል። በሶማሊያ 3.5 ሚሊዮን ሕዝብ እንዲሁ የከፋ የምግብ እጥረት የገጠመው በመሆኑ አፋጣኝ እርዳታ ይሻል የተባለ ሲሆን በሱዳንም ቢሆን ያለው የረሃብ ሁኔታ ባለፉት 5 ዓመታት ከነበረው የ60% ብልጫ ያለው መሆኑም ተጠቁሟል። በተለይም በሱዳን፣ ሶማሊያና ኢትዮጵያ ያለው የዋጋ ንረት መላ ካልተመታለት የሚመጣው አደጋ የከፋ መሆኑን ድርጅቱን ጠቅሶ ባልደረባችን ግርማ የከበደ ዘግቧል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ አስቸኳይ ጉባኤውን በሐዋሳ ከተማ በማካሄድ ላይ ነው ተብሏል። በዛሬው የምክር ቤቱ አስቸኳይ ጉባኤም ለአዲሱ ክልል የስልጣን ርክክብ የማድረግ መርሃ ግብርን ጨምሮ በተለያዩ አጀንዳዎች ላይ ውይይት በማድረግ አቅጣጫዎች ያስቀምጣል ተብሎም ይጠበቃል። ከደቡብ ሬዲዮና ቴሌቪዥን ኤጀንሲ ነው መረጃውን ያገኘነው። አሜሪካ ለአፍሪካ ሀገሮች ከሰጠችው ከቀረጥ ነጻ ምርቶችን ወደ አሜሪካ የማስገባት እድል ወይም ደግሞ ከአጎዋ ኢትዮጵያን ጨምሮ ሶስት የአፍሪካን ሀገሮችን መሰረዟን አስታውቃለች። 20 ዓመት ያለፈው ይህ የንግድ ስምምነት እንደ አውሮፓውያን አቆጣጠር በ2025 የሚያበቃ ሲሆን በአሁኑ እገዳ ከኢትዮጵያ በተጨማሪ ጊኒና ማሊ መካተታቸው ተነግሯል። አጎዋ ከሰሃራ በታች ላሉ የአፍሪካ ሀገሮች የአሜሪካ መንግስት የሚሰጠው ከቀረጥና ከኮታ ነጻ የንግድ ችሮታ ሲሆን ሀገራቱ ይህንን እድል የሚያገኙትም አሜሪካ ያስቀመጠችውን ቅድመ ሁኔታ ሲያሟሉ ብቻ ነው። ስምምነቱ በቀድሞ የአሜሪካ ፕሬዚዳንት ቢል ክሊንተን ዘመን የጸደቀ መሆኑም ይታወሳል። የአሜሪካ የንግድ ዲፓርትመንት መረጃዎች እንደሚያሳዩት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2020 ወደ አሜሪካ ከላከችው ምርት 237 ሚሊዮን ዶላር ማግኘቷም ያመለክታል። ኢትዮጵያ ይህንኑ የአጎዋ ዕድል በማጣቷ 1 ሚሊዮን የሚሆኑ ሴቶችና ወጣቶች ስራ ሊያጡ እንደሚችሉ በመግለጽ የኢትዮጵያ መንግስት በተለያየ ጊዜ ተቃውሞውን ሲያቀርብ ቆይቷል።